ስለዚህ በዋናነት ስለ ራሳችን ያለንን መረዳት በደንብ ማጥራት ያስፈልገናል ማለት ነው። ቀጥለን ምንድነው? ጠንካራ ጎናችንን ማጎልበት፣ ፈልገን እናገኘውና ጠንካራ ነገራችንን እሱ ላይ በደንብ እየጨመርን ለመሄድ መሞከር። Intellectual ability ላይ ለምሳሌ የተለያዩ skill ኦችን፣ ምንድነው፣ የተለያዩ እውቀቶችን እያዳበርን ከሆነ፣ ማህበራዊ እውቀትም ላይ የሆነ ነገር የምናነብ ከሆነ፣ political እውቀትም ላይ የሆነ ነገር የምናነብ ከሆነ፣ health፣ personal የግል ንጽህና አጠባበቅ ወይ የተለያዩ የጤና አጠባበቅ ጉዳዮች ላይ የምናነብና የምናድግ ከሆነ፣ ሰዎች ሲጠይቁን መልስ ለመስጠት፣ በስራችን እንኳን ባለን profession እንኳን መልስ ለመስጠት ራሳችንን ብቁ እያደረግን እየጨመርን እየጨመርን እንመጣለን ማለት ነው። አንድ ሰው ከትላንትናው ዛሬ ተሽሎ በተገኘ ቁጥር ሰዎች ለዛ ሰው የሚሰጡት ዋጋ እየጨመረ ይመጣል። የመፍትሄ ሰው ነው አንተ። ለምሳሌ social personality፣ social dimension ኑ ላይ ደግሞ ስንመጣ እዛው ሰፈር ውስጥ ለምሳሌ አንድ ነገር ቢከሰት ሮጠው ሄደው የሚጠይቁት ሰው ማንን ነው? ሄኖክን ነው ወይስ አበበን ነው? እና እነዚህ ሁሉ ነገሮች በጣም ወሳኝ ናቸው። እና እነዚህን ስድስቱ ነገሮች ላይ ራሳችንን ፈልገን አግኝተን ጠንካራ የምንላቸው ላይ እያጎለበትን፣ እየጨመርን፣ እየላቅን መሄድ ያስፈልገናል። ደካማ የምንላቸው ላይ ደግሞ ተጨማሪ እርዳታም ጠይቀን ቢሆን፣ አንዳንድ ጊዜ ሁሉ ነገር ሙሉ ለሙሉ በራሳችን ታግለን አንጨርሰውም። ሰዎች ደክመው ተስፋ መቁረጡ ውስጥ bored የሆነ ወይም ቸልተኛ የሆነ ህይወት ውስጥ የሚገቡት፣ ሳይረኩ ሳይደሰቱ ምናምን በቃ ኮስታራ ምናምን ብቻ ሆኖ የሚቀሩት ለዚህ ነው። አንዳንድ ጊዜ በራሳችን ብቻ እንታገላለን። በራሳችን ብቻ የማንችለውን ነገር አንዳንድ ጊዜ እርዳታ መጠየቅንም መማር ያስፈልገናል ማለት ነው። እና ለምሳሌ እነዚህ ደካማ በሆንባቸው ነገሮች ላይ በትጋት ስንሰራ ለማደግ የሌሎችን እርዳታ መጠየቅ፣ አጠገባችን ያሉ ጓደኛ እኮ ሊሆን ይችላል፣ እህቴ ወንድሜ ልትሆን ትችላለች። እርዳታ መጠየቅ ያስፈልጋል። ብንችል ብንችል ደግሞ ብንችል ብንችል mentor። እኔ እድለኛ ሆኜ በጣም ደስ በሚል ሁኔታ I have a mentor፣ በደንብ በቃ ደስ የሚል all rounded የሆነ እውቀት ያለው፣ በምፈልገው ጉዳይ ላይ ባናገረው መልስ ሊሰጠኝ የሚችል mentor አለኝ። እና ራሴን ራሱ አይቼዋለሁ። Mentor ከመኖሩ በፊትና በኋላ ያለው ሄኖክ የተለያየ version ነው። እና በቻልን ደግሞ በጣም በአካባቢያቸው መልካም ምስክርነት ያላቸው፣ በስራ ቦታቸው፣ በህይወታቸው። አንዳንዱ ሰው ስራ ላይ በጣም በቃ የሚገርም ነው፣ ማህበራዊ ነገሩ ላይ ደግሞ በቃ በጣም አስቸጋሪ ነው። እና በሁሉም አግባብ መልካም ምስክርነት ያላቸው፣ በቂ እውቀት ያላቸውን ሰዎች mentor አድርገን ደግሞ ቢኖርን በጣም ወሳኝ ነገሮች ናቸው ማለት ነው። ማንበብ፣ አሁን ብዙ ነገሮች ቴክኖሎጂው ምኑም ራሱ በጣም accessibility ው ጨምሯል። ለማኪያቶ በሳምንት ውስጥ ከምንጠጣው ማኪያቶ የአንዷን ማኪያቶ እንትን ብናደርግ በወር ውስጥ አንድ መጽሐፍ መግዛት እንችላለን። እንደው በትንሹ ነው የምላችሁ። ከዛ ውጭ በጣም በቀላሉ ደግሞ library ዎች በአካባቢዎች አሉ። አሁን አሁን በስራ ቦታዎች ራሱ ቢዘወተሩ library ዎች ጥሩ ነው። ከዛ ውጭ በስልኮቻችን ላይ ለምሳሌ ታች description ኑ ላይ በኋላ አድራሻውን እልክላችኋለሁ። በ Android ስልክ የሚሆኑ ምንድን ነው በ iPhone አውርዳችሁ በጣም መሰረታዊ የሚባሉ ራሳችሁ ላይ ክህሎታችሁን እንድትጨምሩ የሚያደርጉ፣ እውቀታችሁን እንድትጨምሩ የሚያደርጉ መጽሐፍቶችን በቀላሉ ማግኘት የምትችሉባቸው መንገዶች አሉ። ስልጠናዎችን መካፈል፣ training ኦች፣ ወይም አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ በጣም ደስ የሚል ለውጥ እያመጡ ካሉ ተቋማቶች ውስጥ አንዱ ነው እና አጫጭር ኮርሶች አሏቸው። የ business education አለ፣ ማንም ሰው በበጎ ፈቃድ የሚሳተፍበት ማለት ነው። እና በጣም በአነስተኛ ዋጋ የሳምንታት የወራት የሚባሉ ኮርሶች አሉ። እና ራሳችን ላይ መስራት ካለብን፣ የተሻለ ነገር መሆን ካለብን፣ ዝቅ ባሉ ጎናችን መጠንከር ካለብን ይህንንም ማድረግ ያስፈልገናል ማለት ነው። ሌላው ቁም ነገር በእምነት ቦታዎቻችን ማዘውተር። ኢትዮጵያ ውስጥ ከ80 ከ90% በላይ አማኝ ነው። በየትኛውም በክርስትና፣ በእስልምና፣ በየትኛውም የእምነት አካሄድ በእምነት ቦታዎቻችን ላይ በምናዘወትርበት ጊዜ በጣም ደስ የሚለውና ትልቁ ቁም ነገር ምንድነው? ወደ ውስጥ ማንነታችን የማየት እንትናችን እየጨመረ ይመጣል። ስለዚህ ቅድም ያልናቸው ነገሮች ላይ ስለ ራሳችን የሚኖረን መረዳት sharp እየሆነ ይመጣል። በጣም ጥርት እያለ ይመጣል። ያን ጊዜ ልናጎለብትና እንደገና መልሰን ልንሰራ የምንችልባቸው ነገሮች ለማየት በጣም ደግሞ ደስ የሚለው ምንድነው? የእምነት ተቋማት ላይ በምክርም በተግሳጽም እውቀት በማካፈልም አብረውን ከጎናችን ሊቆሙ የሚችሉ ሰዎች በደንብ ማግኘት የምንችልባቸው ቦታዎች ናቸው። እኔ በጣም ለዛ ምስክር ነኝ። እኔ በአካባቢ በጣም በምፈልገው የእውቀት መስክ ሰዎችን ላገኝ እችላለሁ። እምነት ቦታ ላይ by the way በሕክምና፣ በ engineering፣ በሂሳብ፣ በአመራር፣ በተለያየ እንትን ተመርቀው በተለያየ ዓመታት ያህል ስራ ልምድ ያላቸው ብዙ ሰዎች አሉ እና እዛ ስናዘወትር እነዚህን ሁሉ ሰዎች በአንድ ቦታ ላይ access ማድረግ እንችላለን። ቤተሰባዊነቱ ምኑ የምንጠይቀውን ሁሉ በነፃነት እንዲሰጡን ያደርጋሉ እና ወጥተን እኮ በብዙ ገንዘብ ልናገኝ የማንችለውን እውቀት ከእነሱ ስለምናገኝ ይሄ አንድ በጣም አሪፍ ነገር ነው። በደንብ ማስታወሻ ብትይዙበት ራሱ ይሄ በጣም ደስ ይለኛል። በጣም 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 መሰረታዊ ደግሞ የሚያንጹና የሚያበረታቱ ወዳጆች ጋር ሰፊ ጊዜ ማሳለፍ። Discourage የሚያደርጉ ሰዎች ጋር፣ ኧረ ተው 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 ተው፣ እኔ እናንተ እኮ በጭራሽ የሚሉ ሰዎች ጋር፣ አይ እሱ እኮ engineering እኮ four ነው የነቀነቀው፣ አንተ ከእሱ ጋር እንትን ትላለህ እንዴ እያሉ ከሚያበሳጩ ጋር፣ ኧረ እኔ ጋማ አታውራ፣ እኔ እኮ ማስተርስ አለኝ ምናምን እያሉ በወረቀት ከሚጎርሩ ጋር ጊዜ አታሳልፍ። ውስጥ ያለውን ሀብት፣ ብቃት፣ አቅም እያዩ identify እያደረጉ ሊያበረታቱህ የሚችሉ፣ ልትጠነክርባቸው የምትችላቸውን ደካማ ጎኖችም ደግሞ በደንብ በግልጽነት፣ እንደ ቤተሰብ አይደለም። ቤተሰብ ብዙ ጊዜ በተለይ ወላጆች ልጆቻቸውን በቃ እንደ ከማንም በላይ እንደሆኑ አድርገው ነው የሚቆጥሩት። ልጆችም ወላጆቻቸውን እንደዛው ነው፣ ይገባኛል። ግን ጓደኛ ደግሞ ሲሆን በደንብ በግልጽነት የመናገር አቅም አላቸው እና እንደዚህ አይነት የሆኑ ሰዎች፣ የሚያንጹ፣ የሚያበረታቱ፣ እንድታድግ የሚረዱ ሰዎች ጋር ጊዜ ማሳለፍ ያስፈልጋል። እውነቱን የምነግራችሁ እኔ አንድ value add የማያደርግልኝ ሰው ጋር፣ ለማደግ ፍላጎት ከሌለው ሰው ጋር፣ በእውቀት ቦታ የማይሰጥ ሰው ጋር እና ሌሎችም እርግጥ መስፈርቶች አሉኝ፣ kindness ምናምን፣ በሌላ ፕሮግራም እንመጣለን። እሱ ብቻ የማያነጸኝ ሰው ጋር ለ15 ቀን ለአንድ ሳምንት አብሬ አልቆይም። ለራሴ የወሰንኩት ውሳኔ ነው። ምክንያቱም I want to be a better ሄኖክ። አሁን እንኳን ካለሁት ነገ ሌላ የተሻለ ሄኖክ ነው የምሆነው። የዛሬ ዓመት ይህንኑ ፕሮግራም ብንሰራው ዛሬ ከምንሰራው በተጨማሪ ብዙ እውቀቶች add ሆነውበት እንዲመጡ ነው የምፈልገው። ስለዚህ የሚያንጹንና የሚያበረታቱን ወዳጆች ጋር ሰፊ ጊዜ ማጥፋት አለብን። ምንም የማያስፈልጉን ሰዎች ደግሞ ማቋረጥ አለብን፣ ማቆም አለብን። ይሄ የግድ ነው። የተሻለ ሰው ሆነህ ሰዎችም የተሻለ ዋጋ ሰጥተውህ በልክህ በሚዛንህ እንዲቀበሉ ከፈለክ መወሰን ያስፈልጋል ማለት ነው። ስለዚህ አሁን ከላይ ያየናቸው እና የተመለከትናቸውን ሁሉ ነገር አስተካክለን በትክክለኛው መንገድ ላይ፣ በትክክለኛው ጎዳና ላይ እየሄድን ነው ብለን ስናስብ ግን ሰዎች ለእኛ የሚሰጡን ስፍራ አሁንም ካልተስተካከለ ወይም በልካችን ወይም በሚገባን ዋጋ እየተቀበሉን ካልሆነ ችግር አለ ማለት ነው። ችግሩ ምን ይመስላችኋል መሰላችሁ? በጣም ትልቁ ማወቅ ያለብን ነገር፣ ከዚህ ቀደም ለአንድ ወዳጄ በጣም በተደጋጋሚ ስነግረው ነበረ። ይህንን ካየ ደግሞ በደንብ ያደምጠዋል። ሰዎች እኛን የሚያገኙን ያለንበት ቦታ ላይ ነው። መጀመሪያ ከሳውራው ከነበረው ጋር associate ለማድረግ ሞክሩ። ሰዎች እኛን የሚያገኙን ያለንበት ቦታ ነው። የማዘወትርባቸው ቦታዎች ምንድን ናቸው? የምሰራቸው ድርጊቶች ምንድን ናቸው? በነገራችን ላይ ማስተዋል ያለብን ሌላ ቁም ነገር እዚህ ጋር ልጨምርላችሁ። እኛ intention ነው ያለን፣ የምንፈልገውን ነው የምንነግረው። ሰዎች ግን የሚያዩት ድርጊቶቻችንን ነው። ስለዚህ የምናሳልፍባቸው ቦታዎች፣ ከሰዎች ጋር ስንነጋገር ራሳችንን አኮስሰን ምናምን ያለንባቸው ጉዳዮች ምናምን ካሉ ያለምንም ጥርጥር ለእኛ የሚሰጡን ዋጋ ራሳችን በተገኘንበት ቦታ ነው። በእውቀታችን ልክ፣ በአቅማችን ልክ፣ በክህሎታችን ልክ፣ በማህበራዊ መስተጋብር ውስጥ ባለን ድርሻ ልክ እኛ ራሳችንን በትክክለኛ ቦታ ላይ position ካደረግን፣ የምንገኝባቸውን ቦታዎች ከመረጥን፣ ቅድም እንዳልኳችሁ ወዳጆቻችንን ከመረጥን፣ ራሳችን ላይ በትጋት ለመስራት ሁል ጊዜ የምናድግና የምንንቀሳቀስ ከሆነ፣ ሰዎች በየትኛውም በየትኛውም መንገድ ስለኛ ዝቅ ያለ ነገር ከሆን ነው ማለት ነው፣ ከሆን ነው ዝቅ ያለ ነገር እንዲሆን እድል የማንሰጥ ከሆነ ሰዎች እዛ ላይ ነው የሚያገኙን፣ የሆን ነው ላይ ነው የሚያገኙን። ካኮሰስን፣ ዝቅ ካደረግን፣ እንደማንገባ እንደማንመጥን ካሰብን እነሱም እንደዛ ነው የሚረዱን። እችላለሁ፣ ትልቅ ነው፣ አቅም አለኝ፣ እውቀት አለኝ፣ ክህሎት አለኝ፣ ይገባኛል ካልን ደግሞ ይገባናል ያለውን ቦታ ሰዎች ያገኙናል። እንዳትረሱ፣ ይሄ ትልቅ ቁም ነገር። ታዲያ ይህን ዋጋችንን እንዲያውቁ እኛ ምን እናድርግ?
ይሄን እንዲያውቁ ምን እናደርግ? ቅድም እንዳልኳችሁ intention ኣችን የውስጣችን ነው። ሰዎች የሚያዩት እና የሚያውቁት በተግባራችን ነው፣ በድርጊታችን ነው። ይህንን ዋጋችንን እንዲያውቁ ምን እናድርግ? አንደኛ ያልሆነውን ወይም ልካችን ያልሆነውን በግልጽ መጠቆም፣ ማሳየት፣ መናገር አለብን። በ discussion ኦቻችን ከጓደኞቻችን ጋር ሻይ ቡና ስንጫወት ሊሆን ይችላል። በተወሰነ የህይወት አቅጣጫዎች ላይ አይ አንተማ እንደዚህ ነህ፣ አንተማ እንደዚህ ነህ ብለው የሚሰጧቸውን remark ኦች እኛን የማይገልጹ ሲሆኑ፣ እኛን የማይወክሉ ሲሆኑ፣ ከኛ ዝቅ ያሉ ሲሆኑ ወዲያውኑ እዛው ጋር ፊት ለፊት ማለት ነው መጠቆም ያለብን። No, no, no፣ ይሄ እኔን አይወክልም፣ ይሄ እኔን አይገልጽም ብለን ያልሆነውን ነገር በግልጽ መጠቆም፣ ማሳየት፣ መናገር አለብን። Refuse ካደረግን፣ ዝም ካልን፣ ጭምተኛ ከሆንን እዛ ላይ ያሉት ትክክል እንደሆነ ነው የሚያምኑት። ስለዚህ የሰጡን ዋጋ በዛ ይቀጥላል ማለት ነው። ሌላው እኛን የማይመጥኑ ወይም ራሳችንን ማዋሃድ ወይም associate ማድረግ የማንፈልጋቸውን ነገሮች በሚነሱበትና በሚዘወተሩበት ከባቢ መራቅ፣ አለመቀበል፣ በጥበብ አለመስማማታችንን ማሳወቅ ብሎም ደግሞ ማሳየት በድርጊት። ይሄ ነገር በጣም ወሳኝ ነው። እኛን የማይመጥኑ ወይም ራሳችንን associate ማድረግ ወይም ማዋሃድ የማንፈልጋቸው ነገሮች በሚከሰቱበት ቦታ አለማዘውተር፣ መራቅ ነው። በማህበረሰቡ ውስጥ እኩይ ናቸው የሚባሉ ተግባራት በሚከናወኑባቸው ቦታዎች ላይ እንደ ልቤ እየተገኘው በቃ ሰፊውን ጊዜን እዛ ላይ ያባከንኩ ምን እያልኩኝ፣ በተቃራኒ ደግሞ ሰዎች ለእኔ የሚሰጡት ቦታ አነስተኛ ነው፣ እንደዚህ ይሉኛል፣ ሰካራም ይሉኛል፣ ሱሰኛ ይሉኛል ምናምን ብዬ የማወራ ከሆነ that's my spot፣ የእኔ ችግር ነው፣ that's my problem። ምክንያቱም በማይወክለኝ ቦታ ላይ ተገኝቻለሁ። ከዛ መራቅ የግድ በጣም ወሳኝ ነገር ነው። እሱ ብቻ አይደለም። አሁን ስለ ሱስ ምናምን አነሳን እንጂ በጣም ሰፊ ጉዳዮች አሉ። በ political art ልናየው እንችላለን። በማህበራዊ ጉዳዮች ላይ ሰዎችን በሚነቅፍ ሐሜት ምን በበዛበት ህብረት ውስጥ ለምን ትገኛለህ? አንተ የተሻለ ነኝ ብለህ ካሰብክ እዛ ውስጥ ለምን ትገኛለህ? ለምን ትገኛለሽ? ለምን እገኛለህ? ሄኖክን እንደዚህ አይነት ከባቢ ውስጥ ካገኛችሁት ችግር አለበት ማለት ነው። ስለዚህ ከዚህ መራቅ አለብን። በጥበብ ደግሞ አለመስማማታችንን መናገር አለብን። አንዳንድ ጊዜ በዚህ ውስጥ የሚፈጠረው misperception ማስተካከል እፈልጋለሁ። ሰዎች ምንድነው የመረዳታቸው ልኬት ነው እነሱን የሚገልጸው እና ምናልባት የትክክለኛ መረዳት ላይ ዛሬ ላይ አልደረሱ ይሆናል። ነገ የሚነቁበት ጊዜ ይመጣል። ስለዚህ እኔ በእነሱ ባልነቁበት ቦታ ላይ አልገኝም ማለት ወይም እኔ በእንደዛ ልክ አይደለሁም ማለት እነዛ ሰዎችን trash ማድረግ ወይም ዝቅ አድርጎ መቁጠር ወይም የማይሆን remark መስጠት ተገቢ አይደለም። ብዙ ጊዜ የምናየው ነገር ይሄ ነው። አንዳንድ ጊዜ እኛ የራሳችን የተሻለንን better version ን ምናምን ምናምን ብለን ስንል ሌሎችን እያንኳሰስን እኔ ያልሆንኩትን አይደለሁም ለማለት ሌላውን ዝቅ ማድረግ የለብኝም። እዚህ ላይ በጣም ማስተዋል ያለብን። ስለዚህ በጥበብ ነው አለመስማማታችንን ማሳወቅና ማሳየት ያለብን። አደራችሁ። እኔ ማን ነው ዝቅ የሚያደርገውን ሰው የሚፈልገው? ትልቅ ቦታ የሚሰጠው እሱማ እሱ እኮ ሰው እንዴት ያከብራል ይወዳል እንዴት ትባላለህ? አትባልም። ስለዚህ አደራን አስተውል፣ አስተውይ። ሌላ ስሜቶቻችንን በሁኔታዎች ላይ ማንጸባረቅ። Emotion ኣችን በደንብ መታወቅ አለበት። እኔ ስናደድ መታወቅ አለበት። ደስ ሳይለኝ መታወቅ አለበት። ከአንድ ከ2 ቀናት በፊት ከወንድሜ ጋር በመኪና እየሄድን አንድ ስልክ ጥሪ አስተናገድኩኝ እና ያስተናገድኩት ጥሪ ላይ ትክክለኛ ያልሆነ እንትን ነበር እና ወዲያውኑ ነው በደቂቃ ውስጥ ባይ ከደበረህ በቃ ቤት ገብተህ ረፍ ነው ያለኝ ወንድሜ። እና በቃ ፊት ለፊቴ ላይ ይታያል ማለት ነው። ከጓደኞቼም ጋር ሻይ ስንጠጣ ምናምን ደስ የማይሉኝ ነገሮች ከሆነ የሚወራው፣ እኔን አይመጥኑም፣ እኔ ጋር ልክ አይደሉም ብዬ የምል ከሆነ ጓደኞቼ ወዲያው ነው የሚያውቁት። መስመሩን ያውቁታል፣ ልኩን ያውቁታል። እሱን የማታሳይ ከሆነ፣ ምንም አይነት emotion express የማታረግ ከሆነ፣ ትክክል እንዳልሆነ ወይም እንደማትስማማ የማታረግ ከሆነ ተቀብለሃል ነው የምትባለው። ስለዚህ የሚሰጥህን ቦታ በዛው ልኬት ውስጥ ነው የሚሆነው እና ይሄ በጣም ወሳኝ ነገር ነው። በተቃራኒው ደግሞ በጣም ደስ የሚያደርጉ፣ encourage የሚያደርጉ፣ የሚያበረታቱ ምናምን ንግግሮች ባሉበት ጊዜ ላይ ደስተኛ መሆንህን፣ ሰዎች ያንን acknowledge ማድረጋቸው ላይ ያለህን ነገር ነገ እንደሚያነሳሳህ ምናምን እንዲረዱ ማድረግ አለብህ።
እሱን ካሳያቸው ነገም በምትሰራው ነገር ላይ የበለጠ እያበረታቱ እያገዙ ይመጣሉ። ተቀባይነትም በዛው መጠን እየሰፋ ይመጣል። ለአንተም የሚኖራቸው ቦታ ትልቅ ነው የሚሆነው። ምክንያቱም ዝም ብሎ absorb ብቻ አድርጎ የማይሰጥ ማንም አይፈልግም። ይህ ግልጽ ነው። ጥያቄዎችን መጠየቅ ደግሞ በጣም ወሳኝ ነው። አንዳንድ ጊዜ ነጭናጫ ወይ ነዝናዛ ወይ ምናምን ይሉናል ብለን ያልገባንን እኮ ጉዳይ ነው። ያልገባንን ጉዳይ ላይ ዝም ብለን ነው የምናልፈው። ዝም ብለን ነው የምናልፈው። አንዳንድ ሰዎች ይታዘቡናል። By the way ዝም ብለን ስናልፍ እንዳልገባን ያውቃሉ። አንዳንዴ ከፊታችን ምናምን ይታወቃል እና ይሄ ሰው ከእውቀት ነፃ ነው ሁሉ ሊሉን ይችላሉ። እና ምን አለበት ብንጠይቅ፣ ምን አለበት ብንጠይቅ። እኔ አሁንም still ተማሪ ነኝ። ትምህርትን በጣም ከሚያበረታቱ ሰዎች አንዱ ነኝ እና ትምህርት ቤት ውስጥ በጣም ከምታወቅባቸው ነገሮች አንዱ መጠየቅ ነው። መምህሮቼን በጣም ነው የምጠይቃቸው። ለምን? እዛ ቦታ ላይ የሄድኩት እውቀት ለማግኘት ነው። ማወቅ መረዳት ያለብኝን ነገር፣ ነገዬን ሊቀይር shape ሊያደርግልኝ የሚችለውን ነገር ግራ ገብቶኝ በድንግዝግዝ እንዳልፈው አልፈልግም። ስለዚህ ድንገት የሆነ ችግር ተፈጥሮ እንኳን ከ class ብቀር ወይም ከትምህርት ገበታዬ ብቀር መምህራኖች የሚረዱት የሆነ ወሳኝ ጉዳይ ቢኖረው ነው እንጂ ስለ እውቀት ያለው ነገር የተሻለ ስለሆነ ብር ይላል። ስለዚህ እነሱ position ያደረጉት ቦታ በምን እንደሆነ አገኛችሁት አይደለም? ስለዚህ የማታውቁት ነገር ሲኖር ጠይቁ። የምን ማለፍ ነው። ሌላው ደግሞ ከሰዎች ጋር በሚያገናኙ ጉዳዮች ላይ ያለንን concern እንዲያውቁ ማድረግ ያስፈልጋል። ስለዚህ ከጓደኞቻችን ጋር፣ ከስራ ባልደረባዎቻችን ጋር፣ ከኃላፊዎቻችን ጋር ግልጽ ያልሆነ ነገር ግልጽ መደረግ አለበት። Target ተሰጥቶን ከሆነ target ኡ በምንድን ነው? በሳምንት ነው? በቀን ነው? በወር ነው እንበል። በቃ ለአንድ ሳምንት ለምሳሌ 10,000 ዕቃ እንድንሸጥ ተሰጥቶን የአሁኑ target ህ 10,000 ነው ስንባል በሳምንት ነው target ኤ ምናምን የሚለው ማወቅ መቻል አለብን። አይ እሺ በቃ ብዬ ሄጄ በወሩ ሪፖርት ላይ 10,000 ብር ባቀርብ እንግዲህ አስቡት ስራ ገበታ ላይ የሚፈጠረው ነገር። እና እባካችሁ መጠየቅን አትጥሉ። ሌላው በውይይት፣ በንግግር፣ meeting ኦች ላይ ከጓደኞች፣ ከቤተሰብ ጋር፣ ከአለቃ ጋር፣ ከስራ ባልደረባ ጋር በሚኖር ነገር ላይ እሺ ታዲያስ እንዴት ነህ፣ እሱማ ነው ምናምን እያልክ ሌላ ነገር ላይ አትሁን። የምታወራው ሰው ጋር eye communication ያስፈልጋል። በእይታ በደንብ ያኔ ነው ስለዛ ነገር ያላችሁን ዋጋና ልክ መረዳት የሚችሉት። አሁን ሰዎቹ ራሱ ትክክለኛ እኛነታችንን እንዲረዱ አይደለ የፈለግነው? ዋጋችንን ልካችንን እንዲያውቁ አይደለ የፈለግነው? እሱን እንዲረዱ በጣም ወሳኟ ነገር eye contact መሰረታዊ ጉዳይ ናት። እሷ ላይ ምንም እንትን ወደኋላ ማለት አያስፈልግም። ሌላ የምጨምርላችሁ ነገር ምንድን ነው? እሴቶቻችንና መርሆቻችንን በማይጣረሱ ክስተቶች፣ ክንውኖች፣ events ላይ መሳተፍ እና መገኘት ያስፈልጋል። ይሄ በጣም ወሳኝ ቁም ነገሩ ምንድን ነው የሚያደርገው? ሌሎችንም ለማወቅና ሌሎችም ስለኛ በቂ መረዳት እንዲኖራቸው ይረዳል። እኛ እኮ ብቻችንን አንኖርም እዚህ ምድር ላይ። አንድ ድርጅት ውስጥ ብቻዬን አልሰራም። አሉኝ አለቃ ከጎንም ምናምንም አሉ። ቤተሰብ ውስጥ አሉ። ቤተሰብ፣ ወላጅ፣ ልጅ፣ ወንድም፣ እህት፣ ብዙ ነገር አለ። ስለዚህ ሌሎችንም ማወቅ በጣም ያስፈልጋል። ስለኛ በቂ ነገር የሚኖራቸው interaction ኣችን እየጨመረ በመጣ ቁጥር ነው። Interaction ኣችን ደግሞ እንዲጨምር በተቻለን መጠን እሴቶቻችንና መርሆቻችንን የማይጣረሱ ጉዳዮች ላይ መቅረት አያስፈልግም፣ መሳተፍ ነው። ይሄ ኔትወርካችንንም ያሰፋዋል እና አድማሳችንም እየሰፋ ይመጣል። ሰዎችን በደንብ ይረዱናል፣ እኛም ሌሎችን በደንብ እናያለን። እና አንዳንድ ጊዜ ideal የሰጠነው version ስለ ራሳችን የምንፈልገው እንኳን እየተሻሻለ ሊመጣ ይችላል ማለት ነው። እሱን መዘንጋት የለባችሁም ማለት ነው። ስለዚህ በጣም የምታዘወትሩት የት ነው? እስቲ ለማደግ በተለይ mindset ላይ የሚደረጉ ስልጠናዎች ላይ ነው የምትገኙት ወይስ እንትን ነው የምትገኙት? Dash እና እነዛ ጉዳዮች social affair ኦች ላይ ያላችሁ ተሳትፎ ነው። ሰርግ፣ ለቅሶ ምናምን። እኔ በጣም ደስ የሚለው ነገር ብዙ ጊዜ በተለይ ለቅሶ ላይ በጣም ነው የምገኘው። ሰፈሬ አንድ ነገር ጥሩምባ ምናምን ነገር ከሰማሁ 12 ሰዓት ላይ እቤቴ አታገኙኝም። በቃ ሟቹን ላላቀው እችላለሁ ወይ ቤተሰቡንም ላላቀ እችላለሁ ምናምን። ግን ወጥቼ በእኛ ማህበረሰብ በሌሊት ሄዶ ድንኳን ይተከላል ምናምን ምናምን፣ ሰዎች ማጽናናት፣ ሌሎች ነገር ማገዝ አለ፣ እሱ ነገር አለና እዛ ላይ በጣም active ሆኜ ነው የምሳተፍ። እና social affair ኦች ላይ በጣም በብቃት መሳተፍ፣ በደንብ በትጋት መሳተፍ አለብን። Voluntary work አሁን በጣም ትክክለኛው ሰዓት ነው በእውነት። ሰዎችም ለእኛ የሚሰጡን image በደንብ በመስተካከል የሚችልበት ጊዜ ነው። አሁን ኮቪድ-19 ኮሮና በጣም በሰፊው ዓለምን እያጠቃ ያለበት ጊዜ ነው። ኢትዮጵያ ውስጥ ይኸው እግሩን አስገብቷል። እና በዚህ ጊዜ በጣም ብዙ ሰዎች የእኛን እርዳታ የሚፈልጉ ሰዎች ሊሆኑ ይችላል። እውቀታችንን፣ expertise ኣችንን፣ ጉልበታችንን እንኳን የሚፈልጉ፣ ለእነሱ ሰዎች ለመድረስ ያለን ልብ ምን ያህል ነው? እና እነዚህ ራሳችንን ስንሰጥ ስንዘረጋ ሰዎችም ለእኛ የሚሰጡት ዋጋና ልኬት እየተስተካከለ ይመጣልና አደራችሁን ይሄ በጣም እንትን እንዳይል communicate በደንብ ማድረግ አለባችሁ። Communication skill ኣችን ላይ በጣም መስራት ያስፈልገናል። ለምን? የሆነውንና ያልሆነውን እንዲያውቁ ማስረዳት ያስፈልገናል። We have to communicate what we are and we have to communicate what we are not። ግልጽ ነው አይደል አባባሌ? ስለዚህ አንዳንድ ሰው በወረቀቱ በምኑ ይታመናል። እሱ ድሮ ቀርቷል። አሁን በ21ኛው ክፍለ ዘመን ላይ ነው ያለነው። ብዙ ዲግሪ፣ ብዙ ማስተርስ፣ ብዙ ምናምን አይደለም አሁን የሚያስፈልግ። ውስጥህ ያለውን ነገር communicate አድርግ። ስለ ቢዝነስ ዲግሪ ላይኖርህ ይችላል። ስለ ቢዝነስ በቂ ነገር አንብበህ ከቢዝነስ ሰዎች ጋር እንትን ብለህ እውቀት ካለህ communicate አድርግ፣ አናግራቸው። ስለ ኮምፒውተር፣ እኔ አሁን ኮምፒውተር honestly speaking የ computer science ተማሪ አይደለሁም። ኮምፒውተር ግንጥልጥል አድርጎ የተለያዩ እንትኖች አጸዳድቶ ምናምን መስራት ግን በደንብ እችላለሁ፣ ከጓደኞቼ ጋር ጊዜ ስለማሳለፍ የኮምፒውተር ባለሙያ ከሆኑ ሰዎች ጋር። እና ያንን ሰዎች ስለሚያውቁ አንዳንድ በበጎ ፈቃድ የማገለግልባቸው ቦታዎች ላይ እስከ ዛሬ ድረስ ልክ እንደ computer technician ይደወልልኛል። እኔ computer technician አይደለሁም፣ ግን communicate ስላረኩኝ፣ ስላሳየሁ፣ ስላወቁ በዛ ልክ ነው የሚያደርገው። ሌሎች በአካባቢያችን እኛ ባለን አቅም የሆነውን መናገር ማሳየት ያስፈልገናል። ያለበለዚያ አይ እሱ በምን ያውቃል ብለው መተዋቸው አይቀርም። የማትፈለግ ሰው ደግሞ ከሆንክ ምን ይሰራላል? አንድ የሚባል አባባል አለ። Stop living for existence, start living for what? Substance፣ ወይም ውጤት ያለው ፍሬ ያለው አይነት ኑሮ ነው። የዚህ ኖሮ ኖሮ የሚባል አይነት ኑሮ ከኖርክ አያዋጣም። ስለዚህ ለመኖር substance ያስፈልገናል። ሰዎች ከኛ የሚያገኙት የሆነ ነገር ያስፈልጋል። ሄኖክን ለማግኘት ሰው የሚጓጓበት ነገር ያስፈልጋል። እናንተ አሁን ለምሳሌ የሚቀጥለው ቪዲዮዬን ለማየት የምትጓጉበት ነገር ያስፈልገኛል። የሚቀጥለው ነገር ላይ ምን ይሆን የሚያወራው? ዛሬ ስለ እኛን ሰዎች በልካችን የማይቀበሉ ለምንድን ነው ብለን ስለዚህ ጉዳይ እያወራን፣ ነገ ደግሞ ስለምን ቁም ነገር ያወራኝ ይሆን ብሎ የሚል ተመልካች ሊኖር ያስፈልጋል። ካልሆነ ፍሬ የለውም ማለት ነው የኔ እና ኖሮ ኖሮ ለመሞት እንዳንኖር። Stop living for existence, start living for substance። ሌላው ትልቁ ቁም ነገር ትጋት ነው። ትጋት ሰዎች ለእኛ የሚሰጡንን ዋጋ እንዲያስተካክለው ያደርጋል። በስራ ቦታችን በተለይ በተለይ በስራ ቦታችን ላይ ሪፖርት ስንሰራ የባለፈው ዓመት ላይ የነበረውን format እንትን ብለን ዝም ብለን በግብሪጧ ነው ቁጥር የምናስገባው ወይስ ጥራት ያለው ትርጉም ያለው ሪፖርት ነው generate የምናደርገው? ታማኝ ነን ወይ ለስራችን? በታማኝነት ነው ወይ ስራችንን እየሰራን ያለ ነው? ደንበኞች ሲመጡ መግዛቱ አይቀርም፣ ሌላ ሰው ስለማያገኝ የሚቀጥለው ከ2 ኪሎ ሜትር ወይ ከ5 ኪሎ ሜትር በኋላ ስለሆነ እያልን ነው ወይ የምንሰራ ነው ወይስ ሰዎችን ደስተኛ ሆነን በመምጣታቸው ደስተኛ እንደሆነን communicate እናደርጋቸዋለን? ስንሰራ ስራችንን በጣም በትጋት ነው ወይ የምንሰራው? በፍቅር ነው ወይ የምንሰራው? በጥራት ነው ወይ የምንሰራው? መግቢያና መውጫ ሰዓታችን እናከብራለን። በተለይ public ሰራተኞች እና የግል ድርጅቶች ምናምን ውስጥ የምንሰሩ፣ ከዚህ ቀደም እንዳሁን በምንሰራበት ተቋም ውስጥ እንደ ልብ መግባት መውጣት ስለሚቻል 1 ሰዓት እና እስከ 1 ሰዓት ተኩል ባለው ውስጥ የስራ ገበታዬ ላይ ይገኝ ነበር። የሚጠበቅብኝ 2 ሰዓት ተኩል ነው፣ የምወጣው 11 ሰዓት ነው። ግን 1 ሰዓት ተኩል ላይ ይገኝ ነበር። እስከ ምሽቱ 1 ሰዓት የምሰራባቸው ጊዜያቶች ነበሩ። ቁም ነገሩ ምንድን ነው? መስራት ማከናወን ያለብኝን ነገር ለማከናወን ትጉ ነኝ ወይ፣ committed ነኝ ወይ የሚለው ነገር ነው በዛ ውስጥ የሚታየው። እና ይሄ ትጋታችን ሰዎች እኛን የሚሰጡንን ዋጋ ልኬቱን በደንብ በደንብ determine ያደርገዋል። እና መግቢያና መውጫ ሰዓት እናከብራለን። እንደው ተውት 1 ሰዓት መግባቱን፣ 2:30 ለመግባት እንኳን እናደርጋለን። መግቢያ መውጫ ሰዓት ላይ አንዳንድ ሰው እንደ እኔ እኮ ሩቅ ስለሆንኩ ነው ምናምን የሚል ሰው አለ። እኔ በጣም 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 እኔ ስም መጥራት ካለብኝ አላቅም። አዲስ አበባ ዩኒቨርሲቲ School of Commerce የንግድ ስራ ኮሌጅ ስማር በጣም ምሳሌ የማደርገው ሰው አለ። የትም ቦታ ብሄድ ስለሱ መናገር እችላለሁ።
እንደው የኔ 1 ሰዓት ተኩል ተውት፣ እሱ ምንም ከቁብ እንዳትቆጥሩት። አንድ መምህር አለ፣ OB ነው፣ organizational behavior ይመስለኛል ያስተማረን። Project management ም እንደዚሁ አስተምሮኛል። ስም እንዴት ነው? ስም ይቅርብኝ፣ ግን ከደብረ ዘይት ነው የሚመጣው። እንደዚህ ካልኩኝ ሁሉም ያውቀዋል። ከደብረ ዘይት ነው የሚመጣው። የትምህርት ቤት ቅጥር ግቢ ውስጥ ከሁሉ አስቀድሞ የሚገኝ መምህር እሱ ነው። ከሁሉ አስቀድሞ የሚገኝ መምህር እሱ ነው። እንግዲህ አስቡ፣ ከአዲስ አበባ ውጭ ነው የሚኖረው። ስራውንም እንደጨረሰ የሚሄደው ከአዲስ አበባ ውጭ ነው። ግን ያለው ትጋት ሁሉ ነገሩን ready አድርጎ በሚያስተምረው ጉዳይ ላይ በደንብ ተዘጋጅቶ ነው የሚመጣው። Content ኡ ራሱ በጣም የሚገርም ነው። በደንብ ነው የሚዘጋጀው ሁሌ ማለት ነው። ስንት ዓመት አስተምሯል፣ ግን ሁልጊዜ energetic ሆኖ ነው የሚያስተምረው። ከደብረ ዘይት ድረስ እየመጣ ነው የሚያስተምረው እና ከሁሉም አዲስ አበባ ውስጥ ካሉ አስተማሪዎች ራሱ ቀድሞ ግቢ ውስጥ የሚገኝ ሰው ነው እና በጣም ያስቀናኛል ትጋቱ። እና አንዳንድ ጊዜ የምንሰጣቸው ምክንያቶች ብኩን ናቸው፣ በቂ አይደሉም፣ ትክክለኛም አይደሉም። 2 ሰዓት ተኩል ከሆነ መግቢያዬና ሩቅ ከሆንኩኝ ለምንድን ነው 11 ተኩልስ የማልነሳው? እኔ ከአንድ ወዳጄ ጋር 11 ሰዓት ላይ ተነስተን ስፖርታዊ እንቅስቃሴ ለማድረግ ወደ ጂምናዚየም የምንሄድበትን ጊዜ አስታውሳለሁ። ለግሌ እንደዛ ከሆንኩኝ ለስራዬ ያውም እንጀራዬን ለሚያደርገው ነገር እንዴት ታማኝ አልሆንም? እንዴት committed አልሆንም? እንዴት ትጉ አልሆንም? እና አንዳንድ ጊዜ የምንሰጠው ምክንያት ትክክል አይደለም። ሰዎችም በዛ ይገመግሙናል፣ የሚሰጡንም ስፍራ ዝቅ እያለ ይመጣል። እና የአዲስ አበባ ዩኒቨርሲቲ አስተማሪን በጣም አልረሳውም። ሌላ ጫና ሲኖር ከስራ ሰዓት ውጪ ለመስራት ያለንስ ነገር እንዴት ነው? አሁን አይ እኔ off ነኝ እኮ ዛሬ እኮ ምናምን እያለን ምን ከሆነ አለቃችን እሱ ሄኖክማ ትልቅ ጎበዝ ሰራተኛ ምናምን እንዲለኝ መጠበቅ የለብኝም። እሱ ጋር እዛ ጋር ጨርሰዋለሁ። እሱ ሌሎችንስ እርዳታ እንጠይቃለን ነው ወይስ ሁሉ ነገር ራሴ ካልቻልኩት ራሴ ካልጨረስኩት ብለን ነው ወይ የምንለው? አንዳንድ ጊዜ ራሳችን ወይ እንደ መልአክ ምናምን የምናይበትም ጊዜ አለ እና ያኔ ማንም አይቀበልንም። እውነቴን ነው የምላችሁ፣ በልካችን አይቀበሉንም። Ignorant ምናምን ሌላም ሌላም ነገር ውስጥ ሊሉን ይችላሉ። እና አንዳንድ ጊዜ የማንችለው ነገር ላይ ወይም limitation ያለን ነገር ላይ ሌሎችን ሰዎች እርዳታ መጠየቅ ሲያስፈልገን መጠየቅ አለ። እንዲህ ልበላችሁ፣ የማይገባንን አንፈልግ፣ አንቀበል። Not rejecting is accepting። ገብቷችኋል? ስለዚህ አንቀበል፣ reject እናድርግ። የሚገባንን የሆነውን ግን እንቀበል። የሚገባንን እንጠይቅ። ደግሞ በደንብ claim ማድረግ አለብን። ስለዚህ ሁለት ቁም ነገር መጨረሻ ላይ ልጨምርና ልጨርስ። አንደኛው not rejecting is accepting። ስለዚህ ሰዎች ለእኔ የሚሰጡኝ ቦታ፣ ለእኔ የሚሰጡኝ ስፍራ፣ ዋጋ እኔን አይመጥንም፣ በእኔ ልክ አይደለም ብዬ ካሰብኩ reject ማድረግ አለብኝ፣ communicate ማድረግ አለብኝ። ከላይ ባነሳናቸው ባወራናቸው ነገሮች እንዲሆን የምፈልገው deserve አደርጋለሁ የምለውን ቦታ ደግሞ claim ማድረግ አለብኝ፣ መጠየቅ አለብኝ። እሱንም communicate ማድረግ አለብኝ ማለት ነው። እና in general ስለ ራሳችን በቂ መረዳት ኖሮን በራሳችን ላይ በደንብ አድርገን ከሰራን፣ ጠንካራ ጎኖቻችንን እያጎለበትን ደካማዎቹን ደግሞ እያሻሻልን የሚገባንን ስፍራ እንጠይቅ። አይ እኔ እኮ ምንም መፍትሄ ሰው ከኔ የሚፈልገው የለም፣ ጓደኞቼ ዝቅ ነው የሚያደርጉኝ፣ ቤተሰብ እኮ ከመጤፍ አይቆጥረኝም፣ አለቃዬማ እኔን አማክሮኝ አያውቅም፣ promotion ም ቢመጣ ለእንትና ነው የሚሰጠው ምናምን የምንል ከሆነ በእነዚህ አሁን ዛሬ ባነሳናቸው ነገሮች ራሳችንን እንገምግምና ራሳችን ላይ እንስራ። እንዳይመስልህ በጣም ጠንካራ ሰው ነህ፣ እንዳይመስልሽ በጣም ጠንካራ ሰው ነሽ። አንቺ ወይም አንተ እኔን አይደላችሁ። እኔን መምሰል አትችሉም። እኔም እናንተን መምሰል አልችልም። ግን እናንተ better version of yourself፣ እናንተ የተሻለ እናንተ ናችሁ። ማወቅ ያለብን እንዴት ነው ያንን ጠንካራ ጎኔን የማውቀው፣ ደካማ ጎኔ የቱ ነው? እሱ ላይ ከሰራን እውነቴን ነው የምላችሁ ምንም ጥርጥር የለውም የማይቀበሉበት የሚገባችሁን ስፍራ የማይሰጡበት ምንም ምክንያት የለም። ስለዚህ የሚገባንን ስፍራ እንጠይቅ፣ እንደሚገባን በድርጊታችን በስራችን እናሳይ። Promotion የሚያስፈልገው ሰው በትጋቱ፣ በ commitment ኡ፣ በ loyalty ው፣ በታማኝነቱ ማሳየት አለበት። እመኑኝ ይሄንን። አሁን ሰዎች ስለ እናንተ የሚሰጧችሁ ቦታ ትክክለኛ ቦታ አይደለም። አብዛኞቻችን ለምን እኛ ራሳችንን ያስቀመጥንበት ቦታ ትክክለኛ ቦታ አይደለም። ሰዎች እኛን የሚያገኙን የተገኘንበት ያለንበት ቦታ ነው። ስለዚህ ዛሬ ባነሳነው ነገር ይህንን ቪዲዮ አንድ ጊዜ ብቻ አይደለም፣ በተቻለ መጠን ደጋግማችሁ ብትመለከቱት ቆንጆ ነው። ራሳችሁን ብትፈትሹበት ቆንጆ ነው።
የሚጠቅማችሁ ነገር እየወሰዳችሁ ማለት ነው። እና በዚህ መሰረት ራሳችሁን ገምግማችሁ የሚገባችሁን ከጠየቃችሁ ምንም ጥርጥር የለውም ሁሉም አንተን አንተን አንቺን አንቺን ነው የሚለው። ትክክለኛ ዋጋሽን፣ ስፍራሽን፣ ልክሽን ታገኘዋለሽ፣ ይሰጥሻል። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሄኖክ ጸጋዬ ነኝ። ይህ ደግሞ ኢትዮ ጉሩ ነው። ባያችሁት ቪዲዮ እንደተደሰታችሁ ገምታለሁ። ጥያቄዎች፣ አስተያየቶች ካሏችሁ comment ከታች አድርጉልን። Description ኑ ላይ የሚጠቅሙ መረጃ የሚሰጡ ነገሮች አሉ። እነሱን ለመመልከት ሞክሩ። በ social media በፌስቡክም በዚሁም በዩቲዩብ በ comment box ላይ communicate ልታደርጉ የምትፈልጉት ነገር ካለ፣ ሌሎች እንዲዘጋጁ የምትፈልጓቸው ትምህርታዊ ቪዲዮዎች ካሉ፣ ወይም ደግሞ በዚሁ በተሰራ አሁን ባያችሁት ነገር ላይ እንዲብራራ የምትፈልጓቸው ጥያቄዎች ካሉ እሱንም comment አድርጉን። ሁሉንም valuable ናቸው፣ ዋጋ እንሰጣቸዋለን፣ እንመልሳለን። ከኢትዮ ጉሩ ጋር ቤተሰብ ስለሆናችሁ በጣም እናመሰግናለን። ሄኖክ ጸጋዬ ነኝ። አመሰግናለሁ።